ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ቅድስት ቤተ ክርስቲያን ስሟ ሲነሳ ተነግሮም ተጽፎም የማያልቅ ጸጋ እንዲኖራት በማድረግ የጀርባ አጥንት ሆነው ሳትናወጽ በቀጥተኛው መንገድ ቀጥ ብላ እንድትጓዝ ያደረጉ የፍኖተ ሐዋርያት መሰረት ያላቸው የብርሃን አምዶች ናቸው ገዳማትና አብነት ትምህርት ቤቶች። ሰላም ጤና ይስጥልኝ በያላችሁበት የመርሃ ግብራችን ተከታታዮች፣ ይህ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ገጸ ገዳማት ወአብነት የተሰኘው መርሃ ግብራችን ነው። በዛሬው ዝግጅታችን በምዕራብ ሐረርጌ ሀገረ ስብከት በደብረ ሰላም ቅዱስ እግዚአብሔር አብ ቤተ ክርስቲያን ጭሮ ከተማ የተገነባው አዳሪ የአብነት ትምህርት ቤት በንባብና ቅዳሴ ያስመረቃቸውን የደቀ መዛሙርቱን ሙሉ የምርቃት መርሃ ግብር እናስቃኛችኋለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው።
ወይቤሎሙ
እዚህ ገብተን ለ2 ዓመታት ስንቆር ስንማር ትምህርታችን ስንከታተል ቆይተናል። ያው የተከታተለውን ትምህርት አይነት ያው ጉባኤውም የመጀመሪያ ከመሆኑ አኳያ ያው ቅዳሴ፣ ሰዓታት፣ ዳዊት ያው እዛው የተማርኩትን ቢኖር ግን የበለጠ ያጠናከርኩበት ያው በዚህ ትምህርት ቤት ነው።
ከዓለም እውቀቶች የእግዚአብሔር እውቀት የማይገኝ ነው። እኛም የተለያዩም ደቀ መዛሙርት አብረውኝ የተማሩት የተማርነው አብረን የተለያዩት ከተለያየ ከትምህርት ደረጃ ከተለያየ ከስራቸው ነው። ምክንያቱም የእግዚአብሔር ቃል ከሁሉ ስለሚበልጥ ነው እዚህ መተን የተማርነው። በእግዚአብሔር ቃል ደግሞ በብፁዕ አባታችን ፊትም መመረቅ ለኛ በጣም ከቃላት በላይ ነው ደስ ያለ።
ለገጠሯ ቤተክርስቲያን እንደዚሁ የአገልጋይ እጥረት ይኖራል፣ እርግጠኛ ነው። እንግዲህ በከተማ ሁሉ ከተማ መቼም የማይወድ የለም እና እንደዚሁ ወደ ገጠር ያሉትን ደግሞ ያው ለወደፊት እንደዚሁ እንዲማሩ እንዲደረግ ቢሆን መልካም ነው ብዬ አስባለሁ።
በእኛ በተለይ በዚህ በምዕራብ ሐረርጌ ዞን በጣም ለወንጌል አገልግሎት ዋናው መሰረቱ ቋንቋ ነው እና በቋንቋው መሰረት በሙሉ ሙሉ ከሙሉ በምንችለው ቋንቋ በምንችለው እየተረጎሙልን በምንችለው ነው ያስተማሩ።
እዚህ በምዕራብ ሐረርጌ በጣም ችግር ላይ ነው ያለው። አንደኛ ህዝቡ በቋንቋ ምክንያትም ሆነ ትምህርት በማጣትም እምነቱን እየቀየረ ነው። ትልቁ ጥቅም የዚህ አብነት ትምህርት ቤት ደግሞ ያንን ችግር እንድንቀርፍ ያደርገናል። ከዚህ ተምረን በመሄዳችን እናም ደግሞ የሀገር ልጆች በመባላችን ከህዝቡ ጋር በመግባባታችን ይህን እንዲቀረፍ ትምህርት በማጣት ነው። መቼም ኦርቶዶክስ መልስ አታ ሳይሆን ወይም ደግሞ የምትጠላ እምነት ሆና አይደለም ብዙዎች ትተዋት የሚሄዱት፣ ግን ካለመረዳት ካለመማር ነው ይሄ ሁሉ የመጣው። ይህንን ለማስተማር ተምረን ይሄ ደግሞ እንግዲህ ይሄ ሁሉ የሆነው በዚህ በአብነት ትምህርት ቤት ነው። ይሄ አብነት ትምህርት ቤት በዚህ መገኘቱ በጣም ትልቅ ነገር ለኛ ትልቅ ነገር ለቤተክርስቲያን ትልቅ ነገር ነው ብዬ ነው የማምነው።
ይሄ ትምህርት ቤት መከፈቱ እጅግ እጅግ በጣም ጥሩ ነው፣ መልካም ነው ብዬም ነው የማስበው። ለምን ሲባል ያው ከተማው አካባቢ እንኳን ያው ብዙ ችግር አይታይም። ለምን አብዛኛውም ሰው ያው ፍላጎቱ ያው የተማረው ምንም ወደ ከተማ ከመግባቱም አንፃር እዚህ ላይ ችግር ብዙ ግን ለእውነት ለመናገር ያህል ገጠር ላይ ብዙ ቤተክርስቲያን የተዘጉ ነው። በሚገርም በተለይ በእኛ አካባቢ ብዙ ዝግ ቤተክርስቲያን ያሉት እና ይሄ ትምህርት መከፈቱ እጅግ እጅግ ጥሩ ነው። እዛ ያለውን ችግርም እንደዚህ በቀጣይነት ኖሮት የሚቀጥል ከሆነ እዛ ያለውን በእርግጠኝነት ይፈታል ብዬ አስባለሁ።
ስሜ መኳንንት ብርሃኑ እባላለሁ። የተማርኩበት ጉባኤም እዚህ ነው። እድሜ 12 ነው። ይህንን ትምህርት ሳልጀምር ሶስተኛ ክፍል ነበርኩኝ። እዚህ ትምህርት ቤት ከገባ በኋላ 2 ዓመት እዚህ እየተማርኩ ያንንም ለእረፍት ስንሄድ ያንንም እየተማርኩ እኩል እያካሄድኩ ንባብና ቅዳሴ እንግዲህ እዚሁ ነው የተማርኩት። መስተጋብ ተምሬያለሁ። ደግሞ ሌላ ለመማር እድል አለኝ። ደግሞ እንትን ነው መሆን የምፈልገው ተምሬ ህዝብ ማስተማር ነው።
እኔ 2011 ነው አዲስ ምእመን ሆኜ ወደ ቤተ ክርስቲያን የተጠራሁት። ምንም ነገር ማላውቅ 2011 ነው የመጣሁት። እንደመጣሁት ግን ያው ከአካባቢ አንጻር በወንጌል እጥረት ምእመናኑ ቅዱሱን ቃል ባለማወቃቸው ወደ ተለያየ ወደ ጠንቋይ ቤት ወደ ተለያየ ሃይማኖት በጣም ተጽዕኖ ስላለ ከቋንቋውም አንጻር ወንጌል ድክመት ስላለ በ2011 ምእመን ሆኜ ነው ስብከተ ወንጌልን እዛ ባሉት መምህራን እየተከታተልኩ በሰንበት ትምህርት ቤት እየተከታተልኩ ማጥናት የጀመርኩት እና በ2011 እግዚአብሔር ይመስገን ህዳር 1 2013 ድቁና ወሰድኩኝ። ከዛ በኋላ እየተጠናከርኩ እየተጠናከርኩ እየተማርኩ እግዚአብሔር ፈቃድ ሆኖ በ2013 ሰኔ ወር ወደ አብነቱ እድሉ ደርሶኝ ከዛ ወደ አብነቱ መጣሁ። አብነቱንም እየተከታተልኩ በዛ በግል ጥረት ደግሞ ለወንጌል ጠዋት ማታ ጥረት አለ እና ያም ጥረት ጭምር ደግሞ አሁን ለምንማረው ለስብከተ ወንጌል በተለይ ለስብከተ ወንጌል ዘዴ ምእመናን ፊት ቆሞ የምእመናንን ፍላጎት እየተከታተሉ ለማስተማር ቅደም ተከተሉን ሳይናጠፍ በማስተማር በጣም ረድቶናል። እዚህም የተማርነው ትምህርት ደግሞ በጣም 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 ከቃላት በላይ እንድንነቃ አድርግቶናል።
ማኅበረ ቅዱሳን በየአህጉረ ስብከቱ የሚያስገነባቸው አዳሪ አብነት ትምህርት ቤቶች ለሐዋርያዊት ቅድስት ቤተ ክርስቲያን ዘርፈ ብዙ አስተዋጽኦ እያደረጉ ይገኛሉ። እነዚህ የተገነቡ አዳሪ አብነት ትምህርት ቤቶች በተለያየ ጊዜና በተለያየ ዙር ደቀ መዛሙርትን እያስመረቁ በአራቱም የሀገሪቱ አቅጣጫዎች ለሐዋርያዊ አገልግሎት ብቁ አድርገው እያፈሩ ይገኛሉ። ከእነዚህም መካከል በምዕራብ ሐረርጌ ሀገረ ስብከት ደብረ ሰላም ቅዱስ እግዚአብሔር አብ ቤተ ክርስቲያን በጭሮ ከተማ የተገነባው አዳሪ አብነት ትምህርት ቤት በመጀመሪያ ዙር 14 ደቀ መዛሙርትን በንባብና ቅዳሴ በዚህ መልኩ አስመርቆ ለግብረ ሐዋርያት ዝግጁ አድርጓቸዋል።
እንግዲህ አብነት ትምህርት ቤቶቻችን ለኢትዮጵያ ታላቅ አስተዋጽኦ ያበረከቱ ቢሆኑም ከጊዜ በኋላ ግን የኢኮኖሚ የፖለቲካ መቀያየር በአብነት ትምህርት ቤቶቻችን ላይ ከፍተኛ ተጽዕኖ በማሳደር አብነት ትምህርት ቤቶቻችን እንደ ቀድሞ መሄድ ሳይችሉ አንዳንዴ ከሰውም አእምሮ ወጥተው ትንሽ እየተዳከሙ በመጡበት ሰዓት ማህበረ ቅዱሳን በ1984 ዓ.ም ተቋቁሞ ከቅዱስ ሲኖዶስ ኃላፊነት ተሰጥቶት የተሰጠው ኃላፊነትም ወደ ዩኒቨርሲቲ የሚገቡ ወጣቶችን የሃይማኖት ትምህርት እንዲያስተምር እንዲሁም ሃይማኖታቸውን እንዲጠብቅ ቢሆንም ማህበሩ ይህን አገልግሎት እያገለገለ ባለበት ዋናውና የቤተ ክርስቲያናችን ዓይን የሆነው የአብነት ትምህርት ቤት መዳከሙን ሲያይ በ1991 ዓ.ም ገዳማትና አብነት ትምህርት ቤቶች ላይ ፕሮጀክትን መተግበር ጀምሮ እስከ ዛሬ ድረስ ወደ 165 ፕሮጀክቶችን ለገዳማትና ለአብነት ትምህርት ቤት ሰርቶ ራሳቸውን እንዲችሉ አድርጓል።
ከመምህራችሁ የተቀበላችሁትን በየገጠሩ እየዞራችሁ ወንጌል የተጠማውን ምእመናን በቋንቋቸው እያስተማራችሁ የተዘጋችውን ቅድስት ቤተ ክርስቲያን መክፈት ይጠበቅባችኋል ሲሉ ብፁዕ አቡነ እንጦንስ ለደቀ መዛሙርቱ በመልእክታቸው ይገልጻሉ።
ወደ ዓለም ሄዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ለሕዝቡ ሁሉ ስበኩ፣ በአብና በወልድ መንፈስ ቅዱስ እያጠመቃችኋቸው የእኔ ደቀ መዛሙርት አድርጓቸው፣ ያዘዝኋቸውን ሁሉ እንዲፈጽሙ አስተምሯቸው ካለ በኋላ ነው እነሆ እኔ እስከ ዓለም መጨረሻ ድረስ ሁልጊዜ ከእናንተ ጋር ነው ያላቸው። እንግዲህ ቤተ ክርስቲያናችን ጠባቂዋ ማን ነው? እሱ ነው። መስራቿ እሱ ነው። እኛ አይደለም እንጠብቃት። ቅድም ወንጌሉ ሲነበብ ሉቃስ ወንጌል ምዕራፍ 10 ሲነበብ እንደሰማችሁት ማዕረሩ ብዙ ወገባሩ ህዳጥ፣ መከሩ ሰፊ ነው፣ ሰራተኞች ግን ጥቂቶች ናቸው። ስለዚህ ሰራተኞች መብዛት አለባቸው። መከሩ ሰፊ መከሩ ብዙ ከሆነ፣ ምዕመናን ብዙ ከሆኑ፣ አማኞች ብዙ ከሆኑ አስተማሪዎቹ መብዛት አለባቸው እንደ ቅዱስ ቃሏ። ስለዚህ ምዕመናን መጠበቅ አለባቸው። ናዛዥ ሊያገኙ ይገባል። የንስሐ አባት ሊያገኙ ይገባል። የሚያረጋጋቸው ካህን ሊያገኙ ይገባል። ስለዚህ እነዚህ ወጣቶች እንግዲህ 2 ዓመት ቀላል አይደለም። አለ የሚባለውን ቀለም ወስዷል። ማወቅ ትልቅ ሀብት ነው፣ ትልቅ ጸጋ ነው። መመራመር መፈላሰፍ ጥሩ ነው። ነገር ግን ካወቅን ከተማርን በኋላ ግን የተማረ ያስተምር ነው። አሁን እነዚህ ወጣቶች አሁን ይሰብካሉ። አሁን ወርደው ወጥተው ይሰብካሉ። ሁላችሁ እንደምታውቁት በዚህ በገጠር ያለውን ሕዝብ እንግዲህ አልፎ አልፎ የአማርኛ ችግር ሊኖሩበት ይችላል። በአፍ ቋንቋ ወይም ደግሞ በአፋን ኦሮሞ ያስተምራሉ። ማህበረ ቅዱሳን በዋናነት ይህንን ህንፃ ሰራልን፣ አፋር ያለውም ሰራልን። ይኸው እዚህ 20 ከዚያም 20 40 ተማሪዎች፣ ግን cost ኡ ይህ አይደለም፣ 40 ነው። 40 ልናስተምር ነበረ። የበጀቱ ጉዳይ በጣም ተቸገር ነው እና ሀገረ ስብከቱ በቃ እየተንገዳገደ ነው እዚህ የደረሰው ማለት ነው። የሚቀጥለው ደግሞ አሁንም መስከረም ደግሞ እንዴት አድርገን ማሰባሰብ እንዳለብን ደግሞ ከማህበረ ቅዱሳን ጋር እንነጋገራለን። የራሳችንም system እንፈጥራለን ብዬ አምናለሁ።
ሀገረ ስብከቱ የአገልጋይ እጥረት ያለበት በመሆኑ የደቀ መዛሙርቱ መመረቅ ለቅድስት ቤተ ክርስቲያን ትልቅ የደስታ ዕለት መሆኑና ተማሪዎቹ 2 ዓመት ከአብነት ትምህርቱ ጎን ለጎን የትምህርት ሃይማኖት ኮርስ ስልጠና ሲሰጣቸው እንደነበረ የሀገረ ስብከቱ ዋና ስራ አስኪያጅ ቆሞስ አባ ፍቅረ ዮሐንስ ይገልጻሉ።
ዛሬ የደስታችን ቀን ነው። ቤተ ክርስቲያን ልጆቿን ያስመረቀችበት ዕለት ነው። ቅዱስ ዳዊት በመዝሙር 117 ቁጥር 26 ላይ ባርክናክሙ ቤተ እግዚአብሔር ብሎ እንደተናገረው፣ ከእግዚአብሔር ቤት መረቅናችሁ እንዳለው፣ ይህ ለተልኳችሁ ሙሉ የሚያደርጋችሁን አገልግሎታችሁን በጥሩ ሁኔታ እንድታከናውኑ የሚረዳውን የ2 ዓመት ቆይታችሁን ትምህርት አጠናቃችሁ በዛሬው ዕለት ተመርቃችኋልና ቤተ ክርስቲያን መርቃ ሁሩ ወመሃሩ ሂዱና አስተምሩ ብላ ዛሬ ሰርተፍኬት ሰጥታ መማራችሁን አረጋግታ በብፁዕ አባታችን አቡነ እንጦንስ የሀገረ ስብከታችን ሊቀ ጳጳስ ተመርቃችኋልና ውድ ተመራቂዎች እንዲሁም የተመራቂ ቤተሰቦች በአጠቃላይ በዚህ አውደ ምሕረት ያላችሁ ምዕመናን እንኳን ደስ ያላችሁ፣ እግዚአብሔርን አመስግኑት። የ2 ዓመት ልፋት፣ የ2 ዓመት ድካም፣ ቀንም ማታም ሌትም እየተማሩ መምህሩም ተግተው እያስተማሩ በብፁዕ አባታችን አመራር ሰጭነት ሀገረ ስብከቱ ትምህርቱን እየተከታተለ ለዚሁ ተብሎ የተቋቋሙት ቦርድም ደግሞ የሚያስፈልጉትን ነገሮች እየተከታተሉ ተቀናይቶ ተናቦ በመስራት ዛሬ ልጆቻችንን እዚሁ ለማስመረቅ በቅተናል። እንግዲህ ይህ የአብነት ትምህርት ቤቱ ቅድም ሲነገር እንደሰማችሁት የማህበረ ቅዱሳን ዋናው ማዕከል በሰሜን አሜሪካ የሚገኙትን ማህበረ ካህናትን በማስተባበር በአንድ ላይ በጋራ ሆነው ቤቱን ሰርቶ አስረክቦናል። በውስጡ ያሉትን ደግሞ የማብሰያ ማቴሪያሎቹን ውሃ በማስገባት፣ መብራት በማስገባት፣ የኤሌክትሪክ ምጣድ በማስገባት፣ ፍሪጅ በመግዛት፣ በአጠቃላይ የማብሰያ እቃዎችን ደግሞ ሀገረ ስብከቱ ሙሉ ወጪውን ችሎ በማሟላት ይህ ትምህርት ቤት በተቀናጀ ሁኔታ ተሰርቶ ዛሬ እነዚህ የምታዩቸውን ተማሪዎች አስመርቋል። ይሄ ለቤተ ክርስቲያን ትልቅ ትልቅ የደስታ ዕለት ቀን ነው። ምክንያቱም እነዚህ የምታያቸው ልጆች በሀገረ ስብከታችን ባሉት ወረዳና ገጠር አብያተ ክርስቲያናት የሚያገለግሉ ናቸው። በሁለቱም ቋንቋ በአፋን ኦሮሞም በአማርኛም የሚያገለግሉ ናቸው። የአብነት ትምህርት ቤቱን ብቻ ሳይሆን ለስብከት የሚያዘጋጃቸውን በሁለቱም ቋንቋ በስድስት የትምህርት አይነቶች እንዲሁ ስብከተ ወንጌልም ሰልጥነው ነው ዛሬ ሀገረ ስብከቱ ሙሉ የመመረቂያ ቀሚሱም አሰፍቶላቸው ዛሬ እዚህ ላይ የደረሱትና እግዚአብሔር አምላክ እነዚህ ልጆች በሄዱበት ቦታ ሁሉ አገልግሎታቸውን ሁሉ እግዚአብሔር ተከትሎ እንዲያሳካላቸው ፈቃድ ይሁንልን።
ደቀ መዛሙርቱ በ2 ዓመት የትምህርት ቆይታቸው ከተማሩት ከብዙ በጥቂቱ ከንባቡም ከዜማውም እንዲሁም ስብከት በአፋን ኦሮሞ እንዲህ አቅርበዋል።
ፍትሕ ልብየ ወኵልያትየ ከመ ምሕረትከ ቅድመ አዕይንትየ ውእቱ ወተፈሣሕኩ በአድኅኖትከ ወኢነበርኩ ውስተ ዐውደ ከንቱ ወኢቦእኩ ምስለ ዐማፅያን። ጸላእኩ ማኅበረ እኩያን ወኢይነብር ምስለ ጽልሕዋን ወአሐጽብ በንጹሕ እደዊየ።
ከመ ወልታ ስሙረ ከለልከነ እግዚኦ።
አብነት ትምህርት ቤቱ ከግንባታው ጀምሮ ተማሪዎቹን እስካስመረቀበት ዕለትና ደቀ መዛሙርቱ ከየወረዳው ተመርጠው ወደ ጉባኤ ቤቱ የገቡበትን መስፈርት እንዲሁም የጉባኤ ቤቱን ቀጣይ ሁኔታን በተመለከተ በሪፖርቱ ላይ ይገልጻሉ።
ከጥቅምት 30 2013 ጀምሮ እስከ ግንቦት 30 2013 ዓመተ ምህረት ድረስ ዝግጅት ሲያደርግ ቆይቶ የአብነት ትምህርት ቤቱ ሰኔ 1 2013 ዓመተ ምህረት በ20 ልጆች ትምህርቱን ጀመረ ማለት ነው። እንግዲህ ትምህርት ቤቱ በጥቅምት 30 2013 ዓመተ ምህረት ግንባታው ተጠናቆ ተመርቆ ርክክብ በተደረገበት በዕለቱ ብፁዕ አባታችን ብፁዕ አቡነ እንጦንስ እንዲሁም የምዕራብ ሐረርጌ ሀገረ ስብከት ስራ አስኪያጅ ክቡር አባታችን ቆሞስ አባ ፍቅረ ዮሐንስ በተገኙበት ቦርድ በዛኑ ዕለት ተቋቁሞ ቦርዱ ከሀገረ ስብከታችን ጋር እንዲሁም ከብፁዕ አባታችን መመሪያን በመቀበል በዕለቱ ዝግጅት በማድረግ ሰኔ 1 ጀምሮ እንግዲህ ግብዓቶችን አሟልቶ በተለይ አንድ መምህር በመቅጠር፣ የምግብ ሰራተኛ ሁለት በመቅጠር እንዲሁም አንድ በስፖንሰር በማግኘት በጥቅሉ የአብነት ትምህርት ቤቱ 20 ተማሪዎችና ሰባት ሰራተኞችን እያስተዳደረ ስራውን ጀመረ ማለት ነው። ይህም ምናልባት የሰራተኞቹ ብዛት ሶስቱ የምግብ አብሳይ ናቸው፣ አንድ መምህር፣ እንዲሁም ሁለት ጥበቃ፣ አንድ ተቆጣጣሪ፣ ተማሪዎቹ ደግሞ 20 ናቸው ማለት ነው። ስለዚህ ይህ የአብነት ትምህርት ቤቱ እንግዲህ ግብና ዓላማው እንደምታውቁት በሀገረ ስብከታችን ቀሳውስትና ዲያቆናትን በማፍራት የተዘጉ አብያተ ክርስቲያናት እንዲከፈቱና የተሟሉ መንፈሳዊ አገልግሎቶች እንዲሰጡ ማድረግ ስለሆነ ዓላማውም የቤተ ክርስቲያን ተረካቢ የሚሆኑ የአካባቢውን ልጆች በማስተማር ቀሳውስትና ዲያቆናትን በሚፈለገው መጠን ለማፍራት የአገልጋይ እጥረትን ለመቅረፍ ስለሆነ እንደምታስታውሱት ለረጅም ጊዜያት ብዙ ካህናት ብዙ አገልጋዮች ከሰሜኑ ከመሀል ሀገር ነበረ ወደዚህ ሀገረ ስብከት እየመጡ የሚያገለግሉትና ይህ የአብነት ትምህርት ቤት ግን ሲመሰረት ዓላማ ያደረገው ከዚሁ አካባቢ ከምዕራብ ሐረርጌ ሀገረ ስብከት ካሉ ወረዳዎች ተመርጠው ቋንቋን የሚችሉ፣ በየትኛውም ቋንቋ ማስተማር የሚችሉ፣ የአካባቢውን ባህል የሚያውቁ፣ በዚሁ ተወልደው የፈለገው ነገር ቢገጥማቸው ቤተክርስቲያንን እዛው ተወላጅ ስለሆኑ የትም መሄጃም ስለሌላቸው ተመልምለው በመስፈርት ብፁዕ አባታችን በሰጡን መመሪያ መሰረት ቦርዱ እነሱ ከሀገረ ስብከቱ ጋራ በሰጡት ባወረዱት መመሪያ መሰረት 20 ተማሪዎችን በመመልመል እንግዲህ የምዕራብ ሐረርጌ ሀገረ ስብከት የአገልግሎት እጥረቶችን ለማሟላት የተመሰረተ ነው ማለት ነው። እንደ ሀገረ ስብከታችን የሚመለከተው አካል በጀት የማፈላለግ ይጠበቅበታል ብለን እናስባለን። ወረዳ ቤተ ክህነቶችም እንደዚሁ በየአብያተ ክርስቲያናት ሰበካ ጉባኤ አባላት፣ ሰንበት ትምህርት ቤቶች፣ ወጣቶች፣ ማህበራት፣ ምዕመናን፣ ባለሀብቶች መረባረብ ይጠበቅብናል። ሁሉም ባለድርሻ አካላት ከጠቅላይ ቤተ ክህነት ጀምሮ በጀት ከመመደብ የቤተ ክርስቲያኒቱ መዋቅር በከፍተኛ ሁኔታ መንቀሳቀስ አለበት ብለን እናምናለን። ባለሀብቶች፣ ምዕመናን፣ ሁላችንም ደግሞ በቤተ ክርስቲያኑ መዋቅር ላይ ብቻ ሳይሆን የቤተ ክርስቲያኒቱ ከዝና ኪስ በጀት እኛ ምዕመናኖች ነንና ለወደፊት የአብነት ትምህርት ቤቱ እንዲቀጥል ከተፈለገ የሁላችንን ድርሻ ልንወጣ ያስፈልጋል።
የአብነት ትምህርት ቤት ዋና ዓላማ በየ2 ዓመቱ 40 ደቀ መዛሙርትን በማፍራት የተሟላ መንፈሳዊ አገልግሎት መስጠት ሲሆን በዚህም ደቀ መዛሙርቱ በየአካባቢያቸው ሂደው ምዕመናኑን እንዲያገለግሉ ማድረግ ነው ይላሉ።
በአራተኛው የማህበረ ቅዱሳን ስልታዊ እቅድ የአገልጋይ እጥረት ባለባቸው በምስራቅ፣ በምዕራብና በደቡብ የሀገሪቱ ክፍሎች የአዳሪ አብነት ትምህርት ቤት መገንባት ስላስፈለገ የጥንታዊ ወይም ደግሞ የምስክር ጉባኤ ቤቶችን ማጠናከር እንዳለ ሆኖ በእነዚህ አሁን በጠቀስኳቸው የሀገራችን ክፍል ደግሞ አዳሪ አብነት ትምህርት ቤት የአገልጋይ እጥረት ስላለባቸው አዳሪ የአብነት ትምህርት ቤት መገንባት ስላስፈለገ እስከ ዛሬ ድረስ በእነዚህ በጠቀስኳቸው አካባቢዎች ከ12 በላይ የአዳሪ የአብነት ትምህርት ቤትን ገንብቶ ለየአህጉረ ስብከቱ አስረክቦ ስራዎቻቸውን እየጀመሩ ወይም እየሰሩ ያሉ ናቸው። በተለይ ኦሮሚያ አካባቢ ከሰራናቸው ከ8 የአዳሪ አብነት ትምህርት ቤት መካከል የዛሬ ወርም ኢሉባቡር ላይ እንዲሁ አስመርቀን ነበረ። ተስፋ ሰጪ ልጆች፣ ተስፋ ሰጪ ደቀ መዛሙርትን እያየን ነው። ከተሰራ ከዚህ በላይ ብዙ መስራት እንደሚቻል በእውነት በተመራቂዎቻችን ላይ አይተናል። የትምህርት ቤቱ ዓላማ ቅድም በአጠቃላይ በአብነት ትምህርት ቤቱ ሪፖርት ላይ ሲቀርብ ነበርና ቀሳውስትና ዲያቆናትን በማፍራት የተዘጉ አብያተ ክርስቲያናትን እንዲከፈቱና የተሟላ መንፈሳዊ አገልግሎት እንዲሰጥ ነውና ዓላማው። በዚህ መሰረት ሰዎች አካባቢያቸው በሚያስፈልገው ቋንቋ እንደሚያስተምሩ ዛሬ ያረጋገጥንበት ስለሆነ እንግዲህ በጋራ በመስራት የቤተ ክርስቲያናችንን ችግር ለመቅረፍ እንደ ቤተ ክርስቲያን ልጅነታችን የብፁዕ አባታችንን ትእዛዝ በመቀበል አስፈላጊውን እገዛ ለማድረግ ፈቃደኞች ነን። እዚህ አብነት ትምህርት ቤት ላይ ድጋፍ ስታደርጉ የነበራችሁ በተለይ በውጭ ሀገር በአሜሪካ ማዕከል የምትገኙ ምዕመናኖቻችን የዛሬው ደስታ የቤተ ክርስቲያን ደስታ ቢሆንም የእናንተም ጭምር ስለሆነ እግዚአብሔር አምላካችን በረከቱን ያድላችሁ። እንዲሁም ሀገር ውስጥ ያላችሁ በጎ አድራጊዎችም እግዚአብሔር አምላካችን በረከቱን ያድላችሁ። እንግዲህ በቀጣይም ተጨማሪ በቂ አይደለም፣ እንደ ዓላማው 40 ተማሪዎችን ተቀብሎ ማስተማር ነው እንግዲህ የአብነት ትምህርት ቤቱ ዓላማና ቢቻል 40ውም ተማሪ ገብቶ በጋራ ተባብረን ምእመኑም የተለያዩ ማህበራትም በጎ አድራጊዎችም ተረባርበን በማስተማር ብፁዕ አባታችንን በማገዝ ተማሪዎቹ 40ው ተማሪ ገብቶ የመማር ማስተማር ሂደቱ እንዲቀጥል ተስፋ እናደርጋለን።
ጉባኤ ቤቱ አዳሪ አብነት ትምህርት ቤት በመሆኑ ትምህርታቸውን በአግባቡ ተምረው በአጭር ጊዜ ለማጠናቀቅ እንደጠቀማቸውን ይናገራሉ።
3 ዓመትና 5 ዓመት የሚሆነውን በ2 ዓመት እንግዲህ አስጨርሻለሁኝ። ዳዊቱንም ያው ዜማውንም ሰዓታቱንም ቅዳሴውንም ማለት ነው። ምክንያቱም ይሄ የሆነበት ምክንያት ምንድን ነው? ምግባቸው ሀዝዝ ስለሆነ ካዝዝ ስለማይወጡ በሰሜኑ ክፍል ውሻ ከልክሎ ውሻ እስከሚበላው ድረስ ከዛን ቁራሽ የሚሰጥም የማይሰጥም አለ። በዛ ምክንያት ብዙ ፈተናዎች አሉ እንግዲህ በትምህርት ቤት ግን ከዛን አኳያ እግዚአብሔር የተመሰገነውን ይሄ በጣም በማህበረ ቅዱሳን በእናንተ ላይና እንግዲህ በሀገረ ስብከቱ በወርዱ ከምንም በላይ በጣም ለተማሪው መልካም ነገር ነው። ከምንም በላይ በጣም ደስ የሚያሰኝ ነገር ነው።
ትምህርት ቤቱ ማለት ያው ከምግብ ከሁሉም ነገር ብርድ ልብስ፣ አንሶላ ጨምሮ የተለያዩ ነገሮችን ያው ችሎ ነው የሚያስተምረን። እውነት ለመናገር በቃ ለኛ የምናወጣው እዚህ ማለት ማጠብ ካለብንም ከተለያዩ ድርጅቶች ከማህበረ ቅዱሳን እየተባበረ ከሳሙና አቅም ልብሳችንን ንጽህናችንን መጠበቂያ እየሰጠን በቃ ምግብ ፍጆታም እንዳለ ያው እዚሁ ነው የምናድረውም ያው በዚሁ በትምህርት ቤቱ ነው። በቃ ማለት ያው አንድ ተማሪ አልፎ አልፎ ያው ችግር ቢኖርም ግን ያው ተማሪ እስከሆነ አንጻር ግን ለተማሪ በቂ ከሆነ ያው በእንተ ማርያም ብሎ ከመማር ይልቅ ይሄ ያው ጊዜንም አያጠፋም ጥሩ ነው ብዬ ነው የማስበው።
በዚህ መማራችን በጣም ደስ የሚል ነው። ይሄ ሁሉ ለዚህ ሁሉ መሰረቱ ከብፁዕ አባታችን አቡነ እንጦንስ ከሀገረ ስብከታችን ሊቀ ጳጳስ ጀምሮ እንዲሁም እንደገና ደግሞ በአርአያነት ለሁሉ ምሳሌ በመሆን ማዕከላዊ ሆነው የማህበረ ቅዱሳንም እርዳታም ጭምር የሕዝቡም እርዳታ ጭምር የአጥቢያ ቤተክርስቲያኑ እርዳታ ጭምር ሆኖ በጣም ደስ በሚል ነው ተምረን ያጠናቀቅ ነው።
አንደኛ እንግዲህ ያው እኛ ባናውቀውም አባቶች እንደሚሉን ወደ ሰሜን ሀገር ሄደው እስከዛሬ ደግሞ እኛም የምናውቀው የአገልጋይ እጥረት በዚህ በምዕራብ ሐረርጌ በጣም የአገልጋይ እጥረት አለ። እኛንም እንግዲህ ያው ወደዚህ እንድንመጣ ያደረገን አንደኛው ምክንያት የአገልጋይ እጥረት ነው። በየገጠሩ ላይ በቋንቋ ችግር እና አገልጋይ በማጣት የተዘጉ ቤተክርስቲያናት ይህንን ምክንያት በማድረግ ነው እኛ ያው ስራችንንም ትምህርታችንን አቋርጠን እዚህ የመጣ ነው። ነገር ግን ያው እንደ አባቶቻችን አይደለም የተማርነው። አባቶቻችን ያው ሄደው እየለመኑ በእንተ ስማ ለማርያም እያሉ የሰው ፊት እየገረፋቸው ነው። እኛ ግን በደስታ ተሟልቶልን ሁሉ ነገር አግኝተን የምንበላው የምንጠጣው ሳይጎልብን የተማርነው። ይሄ ደግሞ የሚያስደስተን ነገር ነው ማለት ነው።
ወንጌል ባልደረሰበት በገጠራማው አካባቢ ቅድስት ቤተ ክርስቲያንን ለማገልገል እንዲሁም በነፃ የተቀበሉትን ትምህርት እነሱም እንዲሁ ምእመኑን ለማስተማር ዝግጁ እንደሆኑ ደቀ መዛሙርቱ ይናገራሉ።
ገና በመጀመሪያ ወደ አብነቱ ስንመጣ፣ ወደ አብነቱ ትምህርት ቤት ስንመጣ ይህንን አስበን ነው። ምክንያቱም በወንጌሉ በቅዱስ ወንጌል ጌታችን ወደ ዓለም ሐዋርያትን ሄዳችሁ አስተምሩ ሲላቸው ምንም ጥቅም እንዳይፈልጉ አስጠንቅቆ ነው። ለእግራችሁ ጫማ እንዲሁም እንደገና ለእጃችሁ ብትር፣ ለምትለብሱት ልብስ እንዳትይዙ ወደ ዓለም ሄዳችሁ ወንጌልን አስተምሩ ባለው ቃል መሰረት እንግዲህ እኛ የተማረው ከአባቶቻችን ቁጭ ብለን የተማረው ዜማውንም የቃሉንም ትምህርት እንዲሁም እንደገና ደግሞ ቃለ ወንጌሉን ለምእመናን ለማድረስ እግዚአብሔር በረዳን መጠን ገጠሩን ከተማ ሳንል ለማስተማር ኃላፊነት ወስደን ነው።
የትምህርት አቀባበላቸው በጣም ጥሩ ነው። እንግዲህ ቋንቋም ያው በአፋን ኦሮሞም አለ፣ ያው አማርኛም ሁሉ ነው የሚያውቁት። ደግሞ አንዳንዶቹም ያው አማርኛ በተለይ ያው ብዙ ጊዜ የሚያስቸግራቸው ይኖራሉ። ማለት ግዕዝ ሳስተምር በስንት መከራ እናሲዝም ቃለ እግዚአብሔር አለ። ምክንያቱም በአፋን ኦሮሞ ብቻ ያሉ ሰዎች ነበሩ። እነሱንም ያው በቃ ከምንም በላይ የሚያስቸግራቸውም ነበር።
እንግዲህ በዚህ በማህበረ ቅዱሳን ዋናው መሰረቱ እንግዲህ እሱ ነው። በመጀመሪያ እንደተናገር ነው ለዚህ ትምህርት ቤት መመስረት ለኛ ትምህርቱን ለመማር ዋናው ተልእኮ እሱ ነው። ያው እንግዲህ እስካሁን ከመጀመሪያ እስከ መጨረሻ ድረስ በሱ ድጎማ ነው።
አብርሆን ላዕይንትየ ከመ ይኑማ ለመዊት ዕቀበኒ ከመ ብንተ ዓይን ወበጽላሎተ ክነፊከ አግነኒ እምቡአትየ። አንሥአኒ ወእምነኪር መዓኮ ለገብርከ።
ገዳማትና አብነት ትምህርት ቤቶችን በማጠናከርና በማስፋፋት ሐዋርያዊት ቅድስት ቤተ ክርስቲያን ሁለንተናዊ የመሪነት ሚናዋን እንድትወጣ እናድርግ በማለት የዛሬው መርሃ ግብራችንን እዚሁ ላይ ፈጸምን።
ንሴብሖ ለእግዚአብሔር ለዘበስብሐት ቅዱሳን ይሴባሕ ለዘበስብሐት